ኢትዮጵያ ኮሚኒዝምንና አብዮትን ወደ አሜሪካ ክፍለ ዓለም ለማሸጋገር የምትሞክር አደገኛ አገር ስለሆነች በዚህ እኩይ ተግባሯ እንድትቀጥል መተው አይገባም። ይህንን መግለጫ የሰጠችው አሜሪካ ናት። ታሪኩ እንደዚህ ነው። ዓለም አቀፉ ጸረ ኢምፔሪያሊስትና ጸረ ኮሎኒያሊስት ትግል በመደገፍ ረገድ ኢትዮጵያ በተራማጁ ዓለም ዘንድ በሚገባ ትታወቃለች። ከአፍሪካ አልፋ በላቲን አሜሪካ በተለይ በኤልሳልቫዶር የሚደረገውን ትግል ታግዝ ነበረ። በኤልሳልቫዶር ኮሚኒስት ፓርቲውና በሌሎች የግራ ኃይሎች የፉራቡንዶ ማርቲን የነጻነት ግንባር የሚባል ድርጅት ፈጥረው በስልጣን ላይ ካለው ጨቋኝ አገዛዝና ስርዓት ጋር የተጧጧፈ የሞት ሽረት ትግል ያደርጉ ነበር። ከከተማ ውስጥ በብዛት እየገቡ የከተማዋን በከፊልም ወይንም በሙሉ እየያዙ ይዋጋሉ። ገጠሩን በብዛት ተቆጣጥሮታል። በመሆኑም ከዛሬ ነገ አገሪቱን ጠቅልለው ይይዛሉ እየተባለ ይጠበቅ ነበር። ጨቋኙ ገዢ ስርዓትም ህዝቡን የነጻነት ግንባሩን ደጋፊ ነው እያለ ያስራል፣ ያሰቃያል፣ ይፈጃል። ግንባሩ ደግሞ ድጋፍ የሚያገኘው ከኩባ ሲሆን መሳሪያና ጥይት የሚደርሰው በጀልባ እየተጓጓዘ በብዙ ችግር ነበር። አሜሪካ ጨቋኙ መንግስትን በምክርም በስልጠናም በስለላም በሁሉም መንገድ ትረዳለች። በዚህ ላይ ኩባን ትኮንናለች። የነጻነት ተዋጊዎች መሳሪያ ሲማረክ የምስራቅ ስሪት ስለሆነ ኩባ የሰጠቻቸው ለመሆኑ እንደ ማስረጃ እያደረጉ ያቀርቡታል። ታዲያ ይህንን ለማፍረስ የኩባ መንግስት አንድ ዘዴ ቀይሶ ነበር። ይህንኑ ተግባራዊ ለማድረግም የኤልሳልቫዶር ኮሚኒስት ፓርቲ መሪን ወደ ኢትዮጵያ እንዲመጣ ላከው። ልክ ካስትሮን ይመስላል። እኔ ተቀብዬ ከመንግስቱ ጋር በሰፊው ተወያየ። መንግስቱ በመኖሪያ ቤቱም ጋበዘው። የተቀየሰው ስልት ኢትዮጵያ በርካታ የአሜሪካ መሳሪያ ስላላት የተወሰነውን ለኤልሳልቫዶር የነጻነት ግንባር እንድትሰጥ ነበር። በውጊያ ላይ መሳሪያ ሲማረክ ግንባሩና ኩባ መሳሪያ ሁልጊዜ የሚገኘው ከመንግስት ወታደሮችም በምርኮ ነበር ለሚሉት መከላከያ ማስረጃ እንዲሆን ነበር። እንግዲህ የኮሚኒስት ፓርቲው ዋና ጸሐፊ የመጣው ከኢትዮጵያ አመራር ጋር ለመተዋወቅና ስለሚሰጠው መሳሪያ አይነትና ብዛት እንዲሁም በምን ሁኔታ እንደሚጓጓዝ ለመነጋገር ነበረ። በተደረሰው መግባባት መሰረት መሳሪያው በመርከብ ወደ ኩባ ከዛም ወደ ኤልሳልቫዶር ተላከ። በስራ ላይም ዋለ። ከጥቂት ጊዜ በኋላ የአሜሪካ መንግስት ኢትዮጵያ ከአፍሪካ አልፋ በደቡብ አሜሪካ ሽብር ፈጣሪዎችን በመሳሪያ ትረዳለች፣ ሽብር ፈጣሪ ናት የሚል ክስና የፕሮፓጋንዳ ዘመቻ ጀመረ። አውሮፓም ተቀብላ ማስተጋባት ጀመረች። የኢትዮጵያ መንግስትም የተለመደው የምዕራባውያን የፕሮፓጋንዳ ዘመቻና የኢትዮጵያ አብዮትን ለማጥላላት የሚደረግ የኢምፔሪያሊስቶች ሴራ እንደሆነ አስተባበለ። አሜሪካኖችም ማስረጃ እንዳላቸው፣ ምን ምን አይነት መሳሪያ ብዛቱ ስንት እንደሆነና መቼ እንደተሰጠ ሁሉ የጽሁፍ ማስረጃ እንዳላቸው ገለጡ። የተማረኩ መሳሪያዎችም ቀድሞ አሜሪካ ለኢትዮጵያ ከሰጠቻቸው መሳሪያዎች ውስጥ እንደሆኑና በመለያ ቁጥራቸው ማረጋገጣቸውን ገለጡ። በመሆኑም ኢትዮጵያ ኮሚኒዝምንና አብዮትን ወደ ደቡብ አሜሪካ ክፍለ ዓለም ለማሸጋገር የምትሞክር አደገኛ አገር ስለሆነች በዚህ እኩይ ተግባሯ እንድትቀጥል መተው አይገባም የሚል ዘለፋና ዛቻ ያዘለ መግለጫ በተደጋጋሚ አወጡ። ሁኔታው ኢትዮጵያውያንን ግራ የሚያጋባ ነበረ። መረጃው እንዴት ወጣ? ወይንስ መረጃ አለን የሚሉት ውሸት ነው? ወይስ መከላከያ ሚኒስቴር ውስጥ ሰላይ አላቸው? ይህስ ቢሆን በጽሁፍ የሰፈረ ነገር ከየት ተገኘ? ትዕዛዝ የተሰጠው በቃል ነበር። በመሆኑም መሳሪያው ለኢትዮጵያ የተሰጠ መሆኑን በቁጥር ብቻ ስላረጋገጡ መሆን አለበት ማስረጃ አለን የሚሉት ወደሚለው መደምደሚያ ደረስኩ የሚሉት ጸሐፊው ናቸው። ያልታሰበው የህይወቴ ፈታኝ ጉዞ ብለው በቅርቡ ካሳተሙት መጽሐፋቸው ኮሎኔል ብርሃኑ ባየህ ገጽ 464 እና 465 ላይ።